እዛው እያደረን ምናምን መስራት ጀመርን፣ እንደ ቀልድ ማለት ነው።
ደክሞ ምናምን ስለምንተኛ ይሄን ያህል አናስብም፣ እኛ አናስብም።
ምክንያቱም አንድ ቤት ውስጥ ስለምናድር፣ አንድ አልጋ ላይ ስለምናድር ምናምን በቃ የሆነ ነገር ይፈጠራል ብለው ያስባሉ። ጠባብ ቤት ውስጥ አንድ ላይ በተለይ ወንድና ሴቱ relation ሳይኖር ምናምን ደግሞ ቃል ተገባብተናል ምንም ነገር እንዳይፈጠር ማለት ነው። ትረጂኛለሽ?
ፍቅር ከባድ ነው።
ፍቅር ከባድ ነው። ፍቅርን መመርጥ ይመስለኛል። በጣም ይቅርታ። እና ልብስ ላይ ልብስ በስመ አብ እኔ ካልወጣሁ አትቀይርም ወይ እኔ እሷ ካልወጣች አልቀይርም። በቃ ደውዬ ናፈቅሽኝ ምናምን ማለት ከበደኝ። ብቻዬን ነበርኩ ቤት ውስጥ ምናምን ከበደኝ በጣም በቃ ናፍቆቱን መናገርና ከስራ ላይ ስለምንውል መተኛት ነው አርፈን እንጂ ሌላ ነገር ምንም እኔ አላስብም በበኩሌ፣ እሷም ደግሞ ታስባለች ብዬ አላስብም። ሰላም ውድ የተምሳሌት ቲዩብ ተከታታዮች፣ ቢሹኪያ እባላለሁ፣ TikToker ነኝ።
ሰላም ረዴት እባላለሁ በቲክቶክ ስሜ እና ኑኑዬ እባላለሁ።
ምንድን ነው የምትቀበጥረው?
የኔ ሰፈር 22 ነው እና የእሱ ደግሞ ቡልቡላ ነው እና ለመገናኘት እና ቪዲዮ ለመስራት በጣም የሚቸግረን ነበረ። ደግሞ ቪዲዮ መስራት የግድ ነበርና በቃ ምንም አይመቸንም ነበር እና በቃ
በሰዓቱ ምናምን ትላለች እንደ አይመቸንም። በዛ ላይ ልጅቷ አርፋጅ በጣም ማለት ነው። ኧረ በስመ አብ እንደውም ስለ አንቺ እዚህ ላይ ነው የማወራው በትክክል። እና በጣም ሩቅ ነበረ class ምናምን ሁለታችንም ስላለን ጭራሽ ልንሰራ አልቻልንም። ስራ ደግሞ አንድ ላይ የምንሰራው ቪዲዮ በጣም አሪፍ እየሆነልን ሲሄድ እንደ ቀልድ ሀሳብ አነሳ። ካፌ ተቀምጠን ለምን ቤት አንከራይም፣ ስቱዲዮ ነበር ነው፣ ለምን ስቱዲዮ ነገር አንከራይም ምናምን አለች እሷ። ምን አስባ እንደሆነ አላውቅም።
ከዛ በቃ ተከራየን ምናምን ነገር ቤቱ በጣም ጠባብ ነበርና በሰዓቱ በነበረው እጃችን በነበረው ገንዘብ ስንት ስላላለን ስላልበቃን በቃ ጠባብ ተከራየን፣ የግድ መስራት ስላልነበረብን እዛ በቃ መኖር ጀመርን።
አንቺማ ገንዘብ አትሻለሁ የሆነ ነገር አስበሽ ነው። እዛ ጠባብ ቤት ውስጥ በጣም ጠባብ ነበር፣ በጣም ማለት ነው። ከአንድ አልጋና ምግብ ከምናበስልበት ውጪ ምንም እንትን የለውም ነበር ቤቱ ማለት ነው። እንደ ቀልድ ነው የተከራየነው ለስራ ምናምን ብለን ስለሚመሽ ምናምን ስቱዲዮ ውስጥ እኔም editing ምናምን እሰራለሁ፣ ብዙ ማስታወቂያ ሰራ ነበር፣ ብቻ ብዙ ስራ ሰራ ነበር። እና ለምን አንድ ላይ እዛው እያደረን ምናምን መስራት ጀመርን እንደ ቀልድ ማለት ነው። ቤትም ስለሚያውቁ እሷ ጋርም እኔ ጋርም እንደ ቀልድ ነው የተጀመረው አንድ ላይ ማደሩ። ከባድ ነበር፣ ግን ከባድ ነበር። ማንም አያምነንም ነበር እኛ ማር relation የለም ስንል ማለት ነው። ያው ጓደኛሞች ነን፣ የሚያውቁ ሰዎች አሉ፣ ግን አብዛኛው 97% አያምኑንም ጭራሽ። ምክንያቱም አንድ ቤት ውስጥ ስለምናድር፣ አንድ አልጋ ላይ ስለምናድር ምናምን በቃ የሆነ ነገር ይፈጠራል ብለው ያስባሉ ሁሉም ሰው ማለት ነው። አከራያችን ራሱ ወንድምና እህት ነው የምንመስላት እንጂ ብቻ ከባድ ነበር ሰውን ማሳመን። እዛው ሰፈር ውስጥ ምናምን ሁሉም ስለሚያውቅን ቪዲዮ ላይ ምናምን አዛ ነው እንዴት ነው እዛ ጠባብ ቤት ውስጥ አንድ ላይ መኖር ብቻ እንነቆር ነበር። ማንም አያምንንም፣ ያው ከኛ ውጪ የሚረዳን ሰው አልነበረም። እና እንደ ቀልድ በቃ crew ም መሰረትን። ይከብዳል። እሷም እዛ ጠጓን ይዛ
ደክሞ ምናምን ስለምንተኛ ይሄን ያህል አናስብም፣ እኛ አናስብም።
እሷ ታስባለች፣ እኔ አላስብም። እሷ ታስባለች፣ አታስቢም? አይ ምንም የምናስበው ነገር የለም እውነቱን ለመናገር እኔም አምሽቼ ምናምን ነው የምገባው ምናምን ከስራ ላይ ስለምንውል መተኛት ነው አርፈን እንጂ ሌላ ነገር ምንም እኔ አላስብም በበኩሌ፣ እሷም ደግሞ ታስባለች ብዬ አላስብም። ምክንያቱም ስራ ነው ያገናኘን፣ ለስራ እስከተገናኘን ድረስ አርፈን ስራችንን መስራት ነው እንጂ አታገላምጪኝ፣ እኔ ነው እውነቱን ነው የማወራው እንጂ ሌላ ነገር የለም። እኛ ማለት በፍጹም ሊኖርም አይችልም ነው። ከባድ።
በጣም የሚያስጠላ ነገር የሚከብድ ነገር ልብስ ምናምን ለመቀየር በጣም ያስቸግራል። ምክንያቱም ያው ጓደኞች ስለሆንን እሱ ሲለብስ ወይኔ እኔ ደግሞ በተለይ ሴት ስለሆንክ እኔ ስለብስ ምናምን
ሴት ምናምን ትላለች እንዴ ምንም በጣም ይከብዳል። የልብስ ቤቷ ጠባብ ናትና አይደለም ልብስ መቀየር ምግብ ሁላ መብለያ ምናምን አልነበረም። ብቻ ጠባብ ነበር። በዛ ሰዓት ገንዘብ እጃችን ላይ ስላልነበር የመጀመሪያችን ስለነበር ጠባብ ቤት ነው እንደነገርኩሽ የተከራየ ነው። እና ልብስ ላይ ልብስ በስመ አብ እኔ ካልወጣሁ አትቀይርም ወይ እኔ እሷ ካልወጣች አልቀይርም።
እና ከባድ ነበር። በተለይ ክረምት ባለፈው ሲገባ ቤት ሳንቀይር በፊት ማለት ነው ዝናብ ነበር በጣም ዶፍ እየዘነበ አልወጣም ፀጉሬ ይበላሻል ምናምን ትለኛለች። እንዴት አድርጊ
እና ይበላሽልህ ፀጉር?
ፀጉር ትላለች። እግዚኦ የሰው ፀጉር አውቃታለሁ ሁንዷን ባለ ፀጉሯ እና ከባድ ነበር። ውጪ ልቀይር አልቀይርም፣ ውጪ ልቀይር አልቀይርም፣ ቀርፌ ተቀመጡ ሳልቀይር እንዲህ በብርድ ልብስ ምናምን ይዤ ነው ስፈልግ የምቀይረው እንጂ ከባድ ነበር። ጠባብ ቤት ውስጥ አንድ ላይ በተለይ ወንድና ሴቱ relation ሳይኖር ምናምን ደግሞ ቃል ተገባብተናል፣ ምንም ነገር እንዳይፈጠር ማለት ነው። ቃላችንን አክብረን እንትን ብለናል፣ ወጥተናል ከዛ ቤት ምንም ሳይፈጠር።
አዎ በደንብ ነው የሚያምኑ። ስለሚያውቁ ያምናል ብዬ አስባለሁ።
ወደው ነው የሚያምኑት፣ ያምናሉ። እኔ ጋ mother ምናምን ታውቃታለች፣ እነሱም ጋር ያውቁኛል። ስለሆነ normal ነው። ከመኖራችን በፊት ብዙ ጊዜ አንድ ላይ ነበረን በጓደኝነት ማለት ነው።
አዎ ቆይተናል።
ማለት በቃ የተለየው ነገር ቢኖር አንድ ላይ ማደራችን ምናምን መኖራችን ነው እንጂ ውሏችን ምናምን ከ class ውጪ ውሏችን አንድ ነው። Class ኣችን ብቻ ነው የሚለያየው። ማንም ያምናል። በቤተሰብ በኩል ችግር የለብንም። ጠንቅ የሆነብን በጓደኞቻችን በኩል ነው።
እና ቲክቶክም ለሚያዩ ሰዎች ምናምን comment ላይ
Social media ላይ አዛ ነው inbox ሁላ ይጨቃጨቁ የለ እንዴ? የማያምኑ አሉ ሁሉም ማለት ነው። ከባድ ነው በጣም። ምን ያምናሉ ብለሽ ነው? ያው እሺ እኔ serious ሆናለሁ እንዲህ አይነት ነገር ሲነሳ ብዙ ጊዜ ማስረዳት እስካለብኝ ድረስ አስረድቻለሁ። በቃ ለስራ ነው ብያለሁ። እሱን ደግሞ አሁን ባረኩት ተግባር አሳይቻለሁ። ሰፊ ቤት ክሩ በዛ ስላለን ሰፊ ቤት ተከራይተናል። Relation ቢኖረን መውጣትም አይጠበቅብንም ወይ ለሁለት ሌላ ቤት መቀየር እንችል ነበር። ግን የለም እላለሁ፣ አንዴ እናገራለሁ፣ ድጋሚ እንዲጠይቁኝ ግን አልፈቅድላቸውም። እኔም ፊት አልሰጥም እንዲህ አይነት ነገር ላይ
ይኮሳተራል።
አስደነብራለሁ። እና ደግሞ ምግብ ዋናው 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 ጸባችን ምግብ ጭራሽ አትችልም፣ ሽንኩርት መክተፍ አትችልም ጭራሽ።
እንዴ አንድ ቀን ነው የሰራው። እሱም በቃ በስንት መከራ ነው። ታምሜ ይሆን ታምሜ ይሆን።
እኔ ዶሮ ሰርተሽ ታውቂያለሽ?
እኔ በጣም ጎበዝ ነኝ እንዴ እና
ሰርተሽ ታውቂያለሽ? ሻይ በፍርኖ ዱቄት ነው የምታፈላው። እንዴት እንደምፈል ብቻ ታስቂኝ።
ኧረ አምላኬ።
ምንድን ነው አይናችሁን እንትን ብላችሁ የምታዩ? Prank ነው guys። ምንም አብሮ መኖር ምናምን ነገር የለም። እኛ ተቆንጥጠን ያደግን ሰዎች ነን።
እኔ ቤቴ እሱ ቤቱ ነው የሚኖረው።
እኔ ቤቴ እሷም በሃይማኖቷ እኔም በሃይማኖቷ አንድ ነው ሃይማኖቶች እና ምንም አይነት ጠባብ ቤት መከራየት ምናምን ምናምን ልብስ የምን ልብስ መቀየር ነው እንዴ?
እና የምን አቤት ፈጠራ ግን በቃ ምንም የለም።
ሳክስ ነው ሁሉም ነገር ሳክስ ነው።
በቃ ኖረንም አናውቅም አንድ ላይ።
ግን አሁን አዲስ ቤት ተከራይተናል። በዛ እኔና እሷ ብቻ ሳንሆን በዛ ብለን ሰፋ ያለ ቤት ያው ለስራችን እንዲያመች ብለን ተከራይተናል። እና ብዙ ስራ ጠብቅ ታገኛላችሁ ከኛ ሁላችሁ። እኔ እኮ ሳስመስል እውነት መስሎኛል እስካሁን የኖርን ሁላ መስሎኛል።
ደስ አላለ።
እና ሰፊ ቤት ተከራይተናል። በአሪፍ አሪፍ ስራ ታገኙናላችሁ። ግን ጠባብ ቤት አንድ አልጋ ምናምን የሚባል ነገር የለም። ግን ሙያ በልጥሻለሁ እኔ ሙያ የምር እኔ እሱ ጁሲ ሁላ ሲጣፍጥ
ኧረ በእናትህ አንተ ምን ሰርተህ አንድ ቀን አንድ ጁስ በቃ ከዛ የለም ምግብ የለም።
ታዲያ ከየት ይመጣል? ወዷል። ኑሮ ውድ ነው በጣም። እኔ ስለ እናት የምሰራው actually አንድ ላይ አይደለንም አሁን ማለት እሷ ሌላ፣ እኔ ክፍለ ሀገር ልጅ ነኝ። ከክፍለ ሀገር ነው የመጣሁት ለትምህርት ምናምን ዛሬ 2 ዓመት ምናምን ማለት ነው። እና like ስለምትናፍቀኝ ነው በጣም ለእሷ ነው ቪዲዮ የምሰራው። ስለ እናት ብዙ ጊዜ የምሰራው ለዛ ነው እንጂ ሌላ ነገር ኑሮብኝ ወይ ለየት ያለ ችግር ኑሮ ምናምን አይደለም። እና ያው ሁሉም ሰው እናት አለው፣ ሁሉም ሰው ማለት ነው። So ይሰማዋል ሁሉም ሰው ስለ እናቱ ሲነካ ማንም ስለሚሰማው ስለ እናቴ ያለኝን ስሜት እኔ እሰራለሁ በበኩሌ ማለት ነው። እናቴ ምን ብዬ ስለ እሷ እንደማወራ አላውቅም፣ ግን ማለት ራሷ ተቸግራ እኔ ምንም ችግር ሳይነካኝ ነው በችግር ተጠብሳ ያሳደገችኝ። ብቻ እኔ እንጃ ማውራት አልፈልግም እውነቱን ለመናገር ስለሷ ማለት ምንም ቃላት የለኝም ወይ ልገልጻት ምናምን አልችልም። ምንም በቃ በምችለው ሁሉ በቪዲዮ ብያለሁ እና እኔ እንጃ አላወራም ስለሷ ማለት ነው። በጣም ይቅርታ ማውራት አልችልም ስለሷ። ግን በቃ ህይወትን አሳልፎ መስጠት ቢቻል ለእናቴ ምንም አይኔን አላሽም ምንም ማለት ነው። እና አንድ ልጇ ነኝ፣ እኔም ብቻ ነው ያላት ልጅ። ከኔ ጋር በጣም ትመሳሰላለች። ገና ልጅ ናት።
ለእኔ ብዙ መስዋዕት ከፍላለች። በጣም ብዙ ማለት ነው። በጣም ብዙ ብቻ እንዴት ብዬ ምንም ጊዜ ምናምን ሁላ አይበቃም ስለሷ ማውራ ከሆነ። ግን እማ እኔ ባለችበት ሰላም እድሜና ጤና ይስጣት ለሁሉም እናቶች ማለት ነው። እናት እናት ናት እና እወድሻለሁ። እኔ ሌላ ነገር ምንም ማለት አልችልም ስለ አንቺ። አንቺ በመኖርሽ ነው ዛሬ እኔ እዚህ ጋር ያለሁት። እና okay፣ የሆነ ሰዓት ላይ I think ስድስተኛ ክፍል ምናምን ያለው ቤተሰቦቼ ታስረው ነበር፣ እናቴም አባቴም ማለት ነው። እና ብቻዬን ነበርኩ። እኔ ብቸኛ ልጅ ነኝ እንደነገርኳችሁ ምናምን ቤት ውስጥ ብቻዬን ቀርቼ ነበር። ያው አጎቴ ምናምን ነው ራሱ ጋር ያስጠጋኝ እና ለአመታት ምናምን ታስሮብኝ ነበር ማለት ቤት ዘመድ ጋር ነው ያደግኩት እኔ ለአመታት ማለት ነው። እግዚአብሔር ይመስገን ምንም ጎሎብኝ ምናምን አያውቅም። ግን ያለ ቤተሰብ ይከብዳል ማለት ሶስት ብቻ ስለሆነን በቃ ሁሌ ቤታችን እንደደመቀ ነበር። እነሱን ሳጣ ግን በጣም ከብዶኝ ነበር። ትምህርቴ ላይ እንኳን በጣም በቃ ወደኋላ ብዬ ነበር። እጄ ማረሚያ ቤት በማገኛቸው ሰዓት በቃ ለእኔ የማያደርጉት ነገር የለም። እኔን ለማስደሰት እናቴ እንኳን እኔ መታሰራቸውን even አልሰማውም ነበር። ትምህርት ቤት ነበርኩ፣ የግል ስለማር ተማሪ ነበርኩ። ተለቅቄ ወደ ቤት በምገባበት ሰዓት ቤቱ ባዶ ነበር እና ያው ስራ ስለሚሰሩ የጠበቅኳቸው ነበር በጣም እና መሸብኝ ምናምን። ከዛ አጎቴ ጎረቤታችን ነበር እና ጠየቅኩት፣ የት ሂደው ነው ለምን አመሹ ምናምን ስል ሁለቱም field ሂደዋል ነው እንደዛ ነው ያሉኝ፣ ልጅ ስለነበርኩ ማለት ነው። ለሳምንታት ለሁለት ሳምንታት ምናምን መታሰራቸውን አላውቅም በፍጹም ማለት ነው። በቃ ከ field እስኪመጡ እኔ ጋር ትቆያለህ ምናምን ነበር ያለኝ አጎቴ። ከዛ እኔ ሁሌ ብዙ ጊዜ field ስለሚሄዱ ምናምን ልብስ ጫማ ምናምን ይዞልኝ ይመጡ ነበር ልጅ ስለነበርኩ። እና የሆነ ሰዓት ላይ አባቴ ፖሊሶችን ምናምን አስፈቅዶ ደውሎልኝ ነበር ስልክ እና በቃ ለስራ ሄጄ ነው አትጨነቅ እመጣለሁ ምናምን ነበር ያለኝ፣ የሚፈታ መስሎት ማለት ነው። በጉጉት እጠብቅ ነበር እንዲህ አይነት ጫማ ይዘህልኝ ና ምናምን እለው ነበር። ምንም የማውቀው ነገር አልነበረም ልጅ ስለነበርኩ ማለት ነው። ከዛ በቃ የሆነ ሰዓት ላይ ከሁለት ሳምንት ነው ከምናምን በኋላ እየተጫወትኩ ነበር። ያው የአጎቴ ሚስት ጠርታ ምሳ አድርስላቸው ምናምን ነገር አለች። አልገባኝም ጭራሽ ማለት ነው። በቃ እኔ እስር ቤት እስክደርስ ድረስ አላመንኩም በፍጹም ማለት ነው። እና like ሩጬ ስሄድ እናቴን በሩቅ አየኋት፣ በሩቅ ማለት ነው። ከዛ አልገባም አልኩ እኔ እስር ቤት በጣም ነበር ያለቀስኩት በጣም ማለት ነው። መጥተው ምናምን ፖሊሶች ነው ያስገቡኝ ተሸክሞኝ አዝኖ ምናምን ሕፃን ነበርኩ በጣም በጥብጬ ነበር። ግን እንደዛ ሲሆን እናቴም አባቴም ምንም እንባ አልነበረም ፊታቸው ላይ ለኔ ብለው ማለት ነው። በጣም ነበር እየሳቁ ትሪት እያደረጉኝ የነበሩት። አባቴም እናቴም በእኔ ጭራሽ ድርድር አያውቁም ነበር ከልጅነቴ ጀምሮ ማለት ነው። እና ከባድ ነው ማለት ከብዶኝ ነበር ያ ሰዓት በጣም። እኔ ስወጣ አለቀሱ ምናምን። እግዚአብሔር ብሎ ችዬዋለሁ። የተወሰነ ወር ከ6 ወር ምናምን በኋላ አባቴ ተፈቶ ነበርና እኔ ከአጎቴ ቤት ወደ አባቴ ገባሁኝ። ከአባቴ ጋር ነው የምኖረው ብዬ ማለት ነው። ከዛ በቃ እኔ ግል ስለመማር ምሳ ምናምን ይዤ መሄድ ነበረብኝ የግድ ማለት ነው። እና እሱ ነበር እንደ እናት ምናምን ነው በቃ ለወራቶች ለብዙ ወራቶች እሱ ነው ለሊት እየተነሳ ቁርስ ሰርቶ አስሮልኝ ምናምን። ብቻ አባቴም እሱ ምንም አይነት ቃል የለኝም ለአባቴ ማለት ነው። እና በጣም ትሪት አድርጎኛል በጣም ማለት ነው። እሷ እስክትፈታልኝ ድረስ እሱ ነበረ ከጎን የነበረው ምንም ሳይጎልብኝ እንደ ሴት ኩሽና እየገባ የሚሰራልኝ ምናምን እሱ ነበር። እና በቃ በመጨረሻም እናቴ ተፈታች። ብቻ እግዚአብሔር ይመስገን ዛሬ እዚህ ላይ ደርሰናል። ብዙ ችግር አጋጥሞኛል actually በቤተሰብ ግን አሁንም ቢሆን ትምህርት ሆኖብኝ ግድ ስራ ሆኖብኝ ነው ወደዚህ የመጣሁት እንጂ ትቻቸው ልመጣ ፈልጌ አይደለም በፍጹም ማለት ነው። በፍጹም አሁንም ቢሆን በቻልኩት አቅም ወደዚህ ላመጣቸው አስባለሁ እንደ ሀሳብ ማለት ነው። እግዚአብሔር አሳክቶልኝ ደህና ነገር ላይ ከደረስኩ አመጣቸዋለሁ። ምክንያቱም ከነሱ ተለይቼ ምንም ማድረግ አልለመድኩኝም። ማድረገውን እያንዳንዷን ነገር ያውቃሉ ቤት። ምክንያቱም ብቸኛ ልጅ ነኝ፣ ወንድም የለኝም የማማክረው ምናምን ስለሆነ እነሱን ነው የማማክረው እንደ ጓደኛ እናቴን አባቴን። እና እግዚአብሔር እድሜና ጤና ይስጣቸው። ሌላ ምንም አለ ብዙ ችግር አሳልፈናል ከዚህም በላይ ብዙ ማለት ነው ለሶስት ግን በቃ ያ ሁሉ አልፎ ዛሬ እዚህ ደርሰናል።
እግዚአብሔር ደግሞ ሁሉንም ነገር የሚያደርገው በምክንያት ነው ብዬ ስለማስብ ምንም ቅር የሚለኝ ነገር የለም። ምንም ማለት ነው። ሁሉንም ነገር ማስረዳት ስለማልችል ነው አሁን ላይ በጣም ይቅርታ። ግን ከጥቂቱ ነግሬያችኋለሁ። አዎ ብዙ ጊዜ ስለ እናት ነው ቪዲዮ የምሰራው። ማለት አባቴን በጣም እወደዋለሁ። በጣም ማለት ነው። በጣም ምንም ቃል የለኝም። ሁለቱንም እወዳቸዋለሁ ግን እና በጣም ነው የምፈራው። በጣም በጣም ነው የምፈራው። ለዛ ነው ስለሱ አልዳፈረውም እንጂ ስለ አባትም አንዴ ሰርቼ ነበር። እወደዋለሁ አባቴን በጣም ልክ እንደ እናቴ አድርጌ ማለት ነው። ማለት ስለሱም አውርቼ አልጠግብም። ያው አንድ አባቴ ነው። አንድ ስለሆንኩኝ ሁለቱም በአንድ አይን ነው የሚያዩኝ እኛ ቤት ውስጥ። ግን more of ስለ እናት ነው የምሰራው። ምክንያቱም አንዴ ስለ እናት ሰርቼ አስለምጃለሁ ምናምን። ግን ስለ አባትም ደግሞ ጀምሬያለሁ፣ እየሰራሁ ነው፣ እየቀላቀልኩ ነው የምሰራው። ስለሚናፍቁኝ like የናፍቆት ቪዲዮ ነው የምሰራው እኔ ቲክቶክ ላይ ማለት ነው።
ሲያዩት ምንድን ነው የሚሉት ቤተሰቦች?
ለማታውቁኝ አያዩትም ማለት ይሄ social media ላይ እንትን አይደሉም። የሆነ ጊዜ ሰዎች አሳዩት እንደዚህ ቪዲዮ አሪፍ የሆነ ሲመጣ follower ኡ ምናምን በቃ እዛ ሀገር ቤት ምናምን አሳዩት፣ አለቀሰች ምናምን ከበዳት። ያን ቪዲዮ ሲጀመር የሰራሁት ናፍቃኝ ነበር በጣም እዚህ ስመጣ እንደመጣው ማለት ነው። እና በቃ ደውዬ ናፈቅሽኝ ምናምን ማለት ከበደኝ፣ ብቻዬን ነበርኩ ቤት ውስጥ ምናምን ከበደኝ በጣም በቃ ናፍቆቱን መናገርና ና ነው የምትለኝ ናፍቀሽኛል እኮ አልኳት። ምንም አይኖን አታሽም። ከዛ ቪዲዮ ሰርቼ ልላክ እንዴ ምናምን ነገር ሀሳብ ነው የተነሳው። ለቲክቶክ ምናምን የሚባል ነገር ሀሳብ አልነበረኝም ያኔ ምንም follower ኤ ምንም ትንሽ ናት በጣም ማለት ነው፣ 100 የሚሞላ አይመስለኝም። እና ለቪዲዮ ምናምን ሰርቼው like ቪዲዮን ሳየው ምናምን brother መጣ፣ ከአጎቴ ልጅ ጋር ነበር የምኖረው። እሱ መጣ አሳየሁት ምናምን አትላክላት ምናምን ነገር ነበር ያለኝ። በጣም እያለቀስኩ ነበር እሱን ቪዲዮ የሰራሁት። ከዛ እንትን እንዳትልላት አለኝ፣ ጭራሽ ይሄን ቪዲዮ እንዳታየው በቃ ሌላ ነገር ታስባለች አለኝ። እሺ ብዬ ትቼ አስቀምጬው ነበር። ከዛ post ለምን አታደርገውም ምናምን ነገር አለኝ ራሱ ማለት ነው። ይሄን ያህል active አይደለሁም ቲክቶክ ላይ post አደረኩት። እንደ ቀልድ በጣም viral ወጣ፣ በጣም ማለት ነው። የብዙ ሰው ህመም ነገር ነው ስለ እናት ማለት፣ ሁሉም ሰው ይሰማዋል ስለ እናት፣ የትኛውም ሰው እናት ስላለው። ከዛ አሪፍ ሆነ፣ feedback ኡ ደስ ይል ነበር። በቃ even አሮጊቶች ጋር ደርሷል። ሽማግሌዎች መንገድ ላይ ምናምን እየያዙኝ በቃ ገልጻታል እናትን ምናምን የሚሉ ብቻ በቃ በጣም አሪፍ ነበር። ከሰው ያገኘሁት feedback አሪፍ ነበር። ስለ አባት ስራለን፣ ስለ ወንድም ስራለን ምናምን ነገር ሲሉ አንድ ለነሱ እሰራለሁ፣ ሁለተኛ ደግሞ ለእኔ ናፍቆቴን እወጣለሁ። በጣም ገና ነኝ፣ በጣም ማለት ነው። ማለት የትኛውም አይነት ደረጃ ላይ ብደርስ ደርሼላቸዋለሁ አይደለም። ምክንያቱም ማለት በጣም ገና ነኝ፣ ለቤተሰቦቼ በጣም ገና ነኝ። Even ይሄን ስራ እንኳን እንደምሰራ ምናምን አያውቁም። Promotion ምናምን like ስራ እንዳለኝ editing ምናምን እንደምሰራ አያውቁም። እነሱ እንደምማር ነው የሚያውቁት። እና በጣም በጣም በቃ ብዙ ብዙ ትልቅ ቦታ ብደርስ እንኳን ለእነሱ ደርሼላቸዋለሁ አሁን ላይ ብዬ ማስብ አይመስለኝም። ምክንያቱም የእነሱን ነገር ከፍዬ እጨርሰዋለሁ ብዬ በፍጹም አላስብም። በፍጹም ማለት ነው። ምክንያቱም እንዴት እንዳሳደጉኝ ስለማውቅ ውለታቸውን መክፈል ምናምን ከባድ ነው። ግን በቻልኩት አቅም ልጅ እስከ መሆኔ ድረስ የቻልኩትን አቅም ለቤተሰቦቼ ምንም አይኔን ሳላሽ አደርጋለሁ። ድጋሚ እንኳን ማሰብ አልፈልግም ለነሱ የማደርገውን ነገር ጭራሽ ማለት ነው እንጂ ብቻ አኮራቸዋለሁ ብዬ አስባለሁ። አዎ አይ እና እኔ ክፍለ ሀገር እያለሁ ፎቶ ምናምን ሰራ ነበር፣ ስቱዲዮ ምናምን ተቀጥሬ ሰራ ነበር፣ ሹፌርም ነበርኩ። ብቻ አልቀመጥም ከልጅነቴ ጀምሮ ቤት ውስጥ ያለውን ነገር ስለማውቅ እሰራለሁ። ከልጅነቴ ጀምሮ ራሴን ነው እንትን እያልኩ ያደግኩት። ያው የእነሱ ነገር ቢኖርም መንገዱን ቢከፍቱልኝም ራሴ ሰራ ነበር ከልጅነቴ ጀምሮ ማለት ነው። እና ያ ነው አሁንም እዚህ የመጣው። እዛ ምናምን ቤተሰብ ካሜራ ምናምን ስለነበረኝ ፎቶግራፍ ነበርኩ፣ እዛ photographer ነበርኩ። እዚህም ስቱዲዮም ተቀጥሬ ሰርቻለሁ እዛ ልጅ እያለሁ ማለት ነው። ሙያ እንዳለኝ ያውቃሉ። ካሜራም ይዤ ስለመጣሁ ፎቶ ምናምን እንደምሰራ ያውቃሉ። Like እንደመጣሁ ያንን ስራ ነበር የጀመርኩት። ከዛ ምንም አይነት ገንዘብ አትላኩ እኔ ስራ እየሰራሁ ነው ምናምን አልኳቸው። ያንን ስራ ያውቁታል። አሁንም ፎቶ እንደማነሳ ምናምን ያውቃሉ። ግን ቲክቶክ ምናምን የሚባል ነገር social media ምናምን አያውቁም። Active አይደሉም እንዲህ አይነት ነገር ላይ እንጂ ፎቶ ምናምን እንደምሰራ ያውቃሉ still ማለት ነው። ያው በሱ ነው ራሴን እያስተዳደርኩ እንዳለው አድርገው የሚያስቡት።
አሪፍ እንደሚከፈለኝ፣ አሪፍ እንደምሰራ ምናምን ነው የሚያውቁት ከትምህርት ባሻገር ማለት ነው እንጂ እንደዚህ አይነት ቪዲዮ ምናምን መጀመሪያ ምናምን አያውቁም። Okay፣ ፍቅረኛ አለኝ፣ አዎ አለኝ። በጣም የምወዳት ፍቅረኛ አለችኝ። ግን ከእሷ ጋር ያለኝ relation በፍጹም አታምነኝም ነበር። ማለት በቃ ስራ ነው የምንሰራው ምናምን ምናምን፣ ጭራሽ ቪዲዮችን ፎቶችን ምናምን ስለምታይ የሰዎች comment ምናምን ስላለ እምነት አልነበረም እኛ ጋር፣ ማለት ይከብደኝ ነበር መጀመሪያ ሰሞን ላይ ማለት ነው። እና እንደምንም ላሳምናት እሞክራለሁ ምናምን። ሴቶች ቅናታም ናችሁ በጣም፣ አንተ እንኳን ወንድ ነህ ግን። እና እንደምንም አሳመንኳት። የሆነ ሰዓት ላይ ላገኛት ላውራት እፈልጋለሁ ምናምን አለች እና አገናኟቸው ከእሷ ጋር በስልክ ማለት ነው። So አወሩ፣ ተግባቡ፣ ያለውን ነገር አሁን ላይ ፈተነዋል እንጂ ከባድ፣ በጣም ከባድ ነበር። ለእኔ በተለይ ከብዶኝ ነበር በጣም። የሴት ጓደኛ ምናምን ፍቅረኞች አያምኑም እንዲህ አይነት ነገር። ብቻ አገናኝቼ እኔ ላይ ያለውን ችግር ፈትቼዋለሁ በእኔ በኩል ማለት ነው።
አይ፣ እኔ እንደዚህ አይነት ነገር ውስጥ ገብቼ ስለማላውቅ እና የመግባት ሀሳብ ስለሌለኝ እንደዚህ አይነት ነገር ያጋጥመናል ብዬ በእኔ በኩል አላስብም። በአንተ በኩል ካለ ተናገር።
ይኖራል ይኖራል፣ የሚቀና አይጠፋም፣ ተጽዕኖም ይፈጥራል ብዬ አስባለሁ። ግን like እኛ ምንም አይነት ሀሳብ የለን። አንድና አንድ ያገናኘንም ስራ ነው እና ስራ ነው በቃ፣ ስራና ስራ ብቻ ስላገናኘን ሌላ ነገር እናስባለን ብዬ አላስብም። በቻልኩት አቅም አስረዳታለሁ፣ በቻልኩት አቅም ማለት ነው። ምን ከሆነ አላውቅም። ብቻ ይህን ስራ ምናምን ማቆም አልፈልግም እውነቱን ለመናገር ማለት ነው። እኔ እንጃ በጣም ከባድ ነው።
ይሄን ስራ ሳይሆን
ጓደኝነታችንን ታቆመዋለህ አታቆመውም ነው ጥያቄ።
ጓደኝነታችንን ጓደኝነት ሌላ፣ ፍቅር ሌላ። ማንም ሰው ጓደኛ ሊኖረው ይችላል። የፍቅር ህይወትም ሊኖረው ይችላል። ሰው አይገናኝም። እኔ በቻልኩት አቅም ለማስረዳት እሞክራለሁ። የማይሆን ከሆነ ግን ከባድ ነው በጣም። ጓደኝነትም በጣም ደስ የሚል ነገር ነው። ያም ህይወት ነው።
ፍቅር ልትለው
እኔ እንጃ ከባድ ነው በጣም በጣም ማለት ነው። ቀላል አታኮርፊም?
አይደለም፣ ችግር የለም።
ማርያም ከባድ ነው ግን ትረጂኛለሽ።
ፍቅር ከባድ ነው።
ፍቅር ከባድ ነው። ፍቅርን ምመርጥ ይመስለኛል። በጣም ይቅርታ፣ ፍቅርን ምመርጥ ይመስለኛል ማለት ትረዳኛለች። እሷም ሌላ ህይወት ስለምትጀምር የምትረጅኝ ይመስለኛል። ግን ፍቅረኛዬን የማስቀድም ይመስለኛል። ምክንያቱም የወደፊት ህይወት ነው፣ የልጆቼ እናት ነው ምናምን የምትሆነው፣ ብዙ ህይወት አለ። ጓደኝነት ደግሞ እንግዲህ እኔን ካልተረዳችኝ ምኑን ጓደኛ ሆነች? ስለዚህ ፍቅር ብዬ አስባለሁ። እንደኔ ፍቅር አመዝናለሁ። በጣም ይቅርታ አታኩርፊ።
እሺ፣ ያው የማያምኑን የምንሰራው ስራ ምናምን ቪዲዮዎች ምናምን አለ እና ፎቶ ማስታወቂያ፣ የፎቶ ማስታወቂያ እናስታውቃለን፣ የልብስ ማለት ነው። ለዛም ነው እና በቃ የቲክቶክ ቪዲዮም የምንሰራው ቅርበታችንም ይመስላል ለሰው፣ ግን ጓደኞች ነን።
ከ class ውጪ ያለውን ሰዓት አንድ ላይ ነው የምናሳልፈው እና የምንነሳቸው pose ኦች ምናምን couple ነው የምንመስለው፣ ልብስ ምናምን እናስታውቃለን፣ እንደ modeling ነገር እንሞካክራለን እና ያ ነው ተጽዕኖ የሚፈጥረው ብዬ አስባለሁ። ቪዲዮም አንድ ላይ ነው የምንሰራው። ብቻ ብዙ ጊዜ ስንታይ አንድ ላይ ነን እኛ ካፌም ሆነ ሁሉም ቦታ አብረን ስለሆነ ከጓደኝነትም በላይ እህትማማች የሚባል ነገር አለ እኛ ጋር። So ለዛ ነው አንድ ላይ መከራየት ምናምን ያሰብነው። አሁን ላይ ግን ብዙ ስለሆነ crew ቤቱ ምናምን አልበቃ ሲል በቃ እንቀላቀልና ቤቱን ሰፋ እናድርገው ምናምን ብለን አዲስ ቤት አሁን ላይ ተከራይተናል።
እንደዚህ በተቃራኒ ጾታ best friend መሆን ይቻላል ማለት እኛ እናውቀዋለን እና አይቻልም የሚሉ ሰዎች ራሱ ይገርሙኛል። ይቻላል፣ በጣም ነው የሚቻለው።
ወዶ ነው የሚቻለው። አይ እኛ አመት ሁላ አልፎን መሰለኝ ምንም አይነት relation ግን የለም still ማለት። እና እንዲህ አይነት ነገር actually ብዙ ጊዜ የሚያገናኝን ነገር ነው የሚወስነው። ማለት እኛ ስራችን ራሱ አይፈቅድም እንዲህ አይነት ነገር ውስጥ እንድንገባ፣ ማለት የምንገናኝበት እንትኖች ማለት ነው። ተገናኘን፣ በላን፣ ጠጣን ምናምን ስለ ስራ ነው ሀሳባችን። ወጣቶች ነን ወገን፣ መስራት ነው እንጂ ሌላ ነገር የምናስብበት ጊዜ ምናምን የለም። ማለት እኔም የራሴ life አለኝ። የእሷን አላውቅም፣ አትነግረኝም፣ ድብቅ ናት። እና life ምናምን እኔም ስላለኝ እንዲህ አይነት ነገር አናወራም። ስራና ስራ ብቻ ነው።
እናስብማ።
ስራና ስራ ብቻ እኛን ያገናኛል።
ከስራ ውጪ ደግሞ ንጹህ ጓደኝነት ነው እንጂ እንዲህ አይነት ነገር ብዙ ሰው ግን ይቻላል ምናምን አይልም።
አያምንም፣ እመኑ።
ለእንትኑ ማለት ነው best friend ሆኖ መቆየት ይቻላል ምናምን፣ ወይ ወንዱ ጋር ወይ ሴቷ ጋር የሆነ ነገር ይመጣል ምናምን። አይኖ መጥቷል አንቺ ጋር ቃለው አይኖ ዋሽ ያስታውቃል። ግን አይቀልድ ነው። ምንም አይነት ነገር እኛ ጋር የለም አይኖርም። ወደፊትም የየራሳችን life ስላለን ግን አንድ ላይ እንኖራለን። እኔ ሚስቴን ይዤ ልጆቼን ይዤ አንቺ አይኖረኝም።
እኔ አይኖረኝም ማለት
እኔ ብዙ ናቸው። እሺ ሰርታ መለወጥ ነው፣ ሌላ ግብ የለም። ማግባት ልጅ ምናምን አታስብም ልጅቷ። እቺ ልጅ የምወድላት ባህሪዋም ቢሆን በስራ ታምናለች በጣም ሰርቶ በመለወጥ ማለት ነው። ያ ነው አንድ ላይ እንድንቆይ የሚያደርገን። ስራ ያልኳትን ለመስራት ወደኋላ አትልም። በጣም ጎበዝ ናት። በዚህ እንዳይሞቅሽ ግን በጣም ጎበዝ ናት እና ሰርታ ትልቅ production ይኖራታል ምናምን art ላይ አሪፍ actor ትሆናለች ብዬ አስባለሁ። ከእግዚአብሔርና እኛ እናስባለን እሱ ይጨርስልናል።
አሜን።
ከእግዚአብሔር ጋር ብቻ ትልቅ ቦታ ትደርሳለች ብዬ አስባለሁ።
እሱም ስለ ስራ ይመስለኛል እንደዛ ነው የማስበው። ማለት በቃ ትልቅ ነገር ላይ መድረስ በቃ አሪፍ እና እኩል አብረን እንድንሄድ ነው የሚፈልገው። ማለት ምንም ስራ ላይ እኩል እንድንሄድ የመጨረሻ ግቡ እሱ ይመስለኛል።
እኔ ከእሷ ጋር ነው ብዙ ስራ መስራት የምፈልገው። ወደፊትም ድሮም የተዋወቅንበት እስከዛሬ ያቆየን ነገር ያ ነው። ያለ እሷ ቪዲዮ አልሰራም ምናምን ብዬ ነበር። በቃ እሷ ናት ከእኔ ጋር የምትሰራው፣ ተመችታኛለች። እኔ እንጃ እኔ ምን እኮ ደስ አይልም ግን አላውቅም። ብቻ ለዛ ስራ ትሆናለች ብዬ አሰብኩ። ያው በቃ ስንተዋወቅ ሁሉንም ስራ እምቢ አትልም። ስሪ በቃ ኑኑ ተገርበቺ ከተባለች ትገለበጣለች። ምንም ልብሴ ምናምን ምናምን ላውራ እንዴ ምንም ወደኋላ አትልም ለስራ። ያ ያ ነገሯ መሰለኝ። እኔም አልሰማም ስራ ላይ serious ሆናለሁ። መሰራት ካለበት ይሰራል ሁሉም ነገር እና በቃ እኔ የምላት ትንሽ ትላለች፣ ያው ታከብራለች ሰው ምናምን። ስለዚህ ተመቻቸን። ለዛ ነው ይሄን ሁሉ ዓመት አንድ ላይ ቆየ ነው። ብቻ ብዙ ስራ አንድ ላይ እንሰራለን። እርግጠኛ የምሆነው ነገር እንለያያለን ብዬ በፍጹም ተስፋ አላደርግም። የሆነ የደረስንበት ግብ ላይ እንኳን ብንደርስ አንድ ላይ ነን፣ አንድ ላይ ነው የምንሰራው ብዬ አስባለሁ። ከእግዚአብሔር ጋር ማለት ነው። የማትወደው ውሸት አትወድም። ውሸት በጣም ትጠላለች። አትዋሽም ማለት አይቻልም። ውሸታም ናት ልጅቷ ግን። አይ ውሸት አትወድም። እና ቀጠሮ ምናምን ደግሞ የሚያረፍድባት ሰው መንገድ ላይ አንድ ደቂቃም አትጠብቅሽም። ካረፈድሽ ተመልሳ ትገባለች ወደ ቤቷ። ያ ያ ነገሯ ከባድ ነው። እና አስተካክዪ እባክሽን። አትናደጂ፣ ቶሎ ተናዳጅ አትሁኚ። ሳያት ግን አይ ነው ውሸታም ናት ልጅቷ።
እንዴ
ትዋሻለሽ።
ኧረ አይ አልዋሽም።
አይ እኔን ዋሽታኝ አታውቅም።
ለምን ዋሻለሁ?
ውሸት እኔም አልወድም። ያሁኑም prank ነው እንጂ ውሸት አይደለም። እሺ እና ውሸት አትወድም
የሚያናደው ስራ ላይ ስስቅ ወይስ ስራ ላይ የሚያላግጥ ሰው ምናምን አይወድም። ሌላ ሲያረፍድበትም አይወድም፣ ይቆጣል።
ግን ታላግጫለሽ። ስራ ላይ ትስቃለሽ። ምን እንደሚያስቃት አላውቅም። ቪዲዮ በቃ ካሜራ on ከተደረገ ምን እንደሚያስገለፍጣት አላውቅም። እኔ ደግሞ አልወድም። በጣም ነው የምናደደው እንዲህ አይነት ነገር እና አርፋጅ ነሽ በጣም። አሁን ራሱ ስንት ሰዓት ታስጠብቀኝ?
ዛሬ ቶሎ ነበር የመጣሁት፣ እሱ ነው የቆየው።
እኔ ነኝ crowd ነበር እንግዲህ ምን በአየር ላይ የነዳው አልመጣም። ምንም ማድረግ አይቻልም። እዛ ነው እንጂ አታርፍጂ። ወደፊቱ ስራ ላይ እንግባባለን። በጣም ነው የምንግባባው። እምልሽ ያመጣሁትን ሀሳብ ከመቀበል ወደኋላ አትልም፣ ያመጣችሁንም ወደኋላ አልልም። እና ያለን ሀሳብ ሲመጣ የሚሆን ነገር ከሆነ መስሎ ከታየን እንሰራዋለን። ማንሰራበት ምክንያት የለንም። ምክንያቱም አላማችን አንድና አንድ ስራ ብቻ ነው። ስለዚህ ስራ ያገኘነውን እንሰራለን፣ እንግባባለን። ለዛ ነው የተመቻቸ ነው ያለው እኮ ለዛ ነው። እኔ ቶም ተማሪ ነኝ ማለት ያው art ነኝ፣ film making ነው የምሰራው። Like directing እማራለሁ፣ cinematography፣ editing ምናምን ነው የኔ ኮርስ ማለት ነው። የአንድ አመት ኮርስ ነው እሰራለሁ። እሱ በትርፍ ሰዓቴም ለብዙ YouTuber ኦች እሰራለሁ። በዚህ አጋጣሚ ከቀጠራችሁ editing እኔ ሙያዬ በቃ cinematography እና editing ነው።
እኔ ቲያትር
ቲያትር ተማሪ ናት። እሱንም ሞካክራለሁ። እዛ ነበር የተዋወቅነው። ማር ነበር ቲያትር። ያው ጊዜ አልበቃ ምናምን ስላለኝ ነው ወደዚህ ያዘነበልኩት። እኔም አዲስ YouTube account አለኝ ቢሹክያ 33 የሚል ከሷም ጋር ከፍታለሁ እና በብዙ ስራ ታገኙናላችሁ አዲስ ቤት ውስጥ።
ዩቲዩብ ላይ እንኳን አላለፍንም ገና፣ ማለት ተከፍቶ የተቀመጠ account አለ ቢሹኪያ 33 የሚል። Idea ዎችን ጠርቀምቀም አድርገን በአሪፍ ሁኔታ ሳንጠፋ ለመምጣት ሀሳቡ ላይ ነን። በቅርቡ እንመጣለን እና ገብታችሁ subscribe አድርጉ። ቢሹኪያ 33ን subscribe ያላረገ
ይቀጣል።
አይቀጣም፣ መብታችሁ ነው። እና በአሪፍ አሪፍ ስራ ታገኙናላችሁ። ቅርብ ሰሞኑን እንጀምራለን። ብዙ እንትን የተባለ ስራ አለ፣ ያስቀመጥነው ስራ ስላለ ጠብቁን ብቻ እንመጣለን።